ቅመሞች live ላይ 100 100 ድርሃም ለቅሜ ነው ለረዋን የሰጠኋት። Never Give Up አልከፈለችም። ስለዚህ አሁን ደግሞ በዚህ ጉዳይ መናገር እፈልጋለሁ ብላ ነው እዚህ ጋር የመጣችው። ይሄ ቤት የህዝብ ቤት ነው፣ የኔ የግሌ ቤት አይደለም። ማንም ሰው ገብቶ መናገር ይችላል። ማንም ሰው ህዝብን አክብሮ መጥቶ እዚህ ጋር ሀቅ አለኝ ካለ ሀቅ ካለው አካል ጋር እቆማለሁ። Never Give Up እዚህ ቤት ተበደልኩ ብላ ብትመጣ ሀቅ ካላት ከ Never Give Up ጋር እቆማለሁ። ምንም አይነት personal ችግር የለብኝም እኔ ከእሷ ጋር። እኔና እሷን ያጣላን የረዋን ብር ነው። ስለዚህ በዚህ ጉዳይ እናወራለን። ልጅ የትናንትናዋ ልጅ ደግሞ ትመጣለች፣ እናወራለን በእሷ ጉዳይ። ማይኩን ላንቺ እሰጥሻለሁ።
እሺ፣ በመጀመሪያ ረዋን እህቴ እንዴት ነሽ? ተቀይሜሽ ነበረ ያኔ በተፈጠረው ነገር፣ ግን አለመግባባት ነው በሰዓቱ እንጂ ብርሽን totally የለብኝም፣ አልሰጥሽም ብዬ አልካድኩሽም። ግን መቼ ዕለት አስታለቅሺ እንደ ሴት እንደ ሰው አሳዝነሽኛል። ለሀቡም text አድርጌላት ነበረ። እንደ አጋጣሚ ሀቡ አላየችውም። December, sorry, yeah, December 20 አይደል? ሀቡ?
December 20 Never Give Up ለእኔ WhatsApp ላይ message አድርጋልኝ፣ እኔ ግን አላየሁትም። Message አድርጋልኝ ነበረ በረዋን ጉዳይ ገብታ እርዳታው ላይ መሳተፍ እንደምትፈልግ ዛሬ ነው የነገረችኝ። አላየሁትም message ኡን። ከዛ አላክሽም ብዬ እንደውም ስገባ WhatsApp ላይ archive አድርጊያት ስለነበር archive ውስጥ ያደረጋችሁት ሰው message ሲልክ አይመጣም ከላይ። So ስከፍተው WhatsApp ላይ message ልካ ደልተዋለች። So December 20 ይላል። So የዛለት ነው እኔ ደግሞ የረዋንን እርዳታ የጀመርኩት የነበረው።
Anyway ስለደረሰብሽ ነገር ሁሉ በጣም አዝናለሁ። እንደ ሴት በፊትም አዝኜልሻለሁ ሳንጣላ። ስለ አንቺ case እኔ የማውቀው ነገር አልነበረም። ሰዎቹንም አላውቃቸውም። የተዋወቅነውም ሀቡ ጋ ዕቃ ከሸጥሽ በኋላ ነው አይደለም? ልገዛሽ መጥቼ ላበረታታሽ። ስለዚህ ስላጋጠመሽ ነገር በጣም ነው የማዝነው። መቼም እኔ ከሌባ ወይ ደግሞ ሴት ልጅ ከሚበድል ከገዳይ ጎን አልቆምም፣ ቆሜም አላውቅም። አጋጣሚ ተጣላን፣ ግን እንደ ሰው አሳዘንሽኝ ባለፈው። እኔም ላስቀየምኩሽ ነገር ይቅርታ። የአንቺ ብር እኔ ጋር ቢኖርም እኔ ወዲያው ኢትዮጵያ አዲስ አበባ ልኬ ለኔ ቢጤዎች እንትን ብዬ ያለው ከአንቺ ይውጣ ስላሉኝ የቅርብ ሰዎች የዛኔ። ግን አሁን እኔ አንቺ ስለተጎዳሽ ሀቡ ያለብሽ ያለችውንም ብር እንደገና ደግሞ 2000 ድራምም extra አድርጌ መዋጮም ላይ መሳተፍ እፈልግ ስለነበር አስገቢ ለምትሉት አካል አስገባለሁኝ። ሌላው ትንሽ በባህሪ ግትርና ኃይለኛ ስለሆንኩኝ ከሰዎች ጋር አንዳንድ ነገር ሲፈጠር መጣላት አለ፣ እጋጫለሁ። ሰራተኛ ቤት ወስጄ ካልተስማማው ወዲያው ነው የምመልሰው፣ አላቆይም 2-3 ቀን። ምክንያቱም ጸብ ካለ ልጆች ያለበት ቤት እፈራለሁኝ። ያ ነው የተፈጠረው እንጂ ይህን ያህል በጣም ጨካኝ ኃይለኛ ሆኜ ሰው እንትን የምበድል ሰው ሆኜ አይደለም። ይህን ነው የምለው። እንግዲህ ያው ብዙ ማውራት አልችልም።
እሺ፣ አሁን መጀመሪያ የረዋንን ጉዳይ ዘግተን ስለሆነ ወደዚች ልጅ ጉዳይ የምንሄደው ረዋንን ስላስቀየምሻት ይቅርታ በያት። ይቅርታ ረዋን ስላስቀየምኩሽ ወይም ስለበደልኩሽ በያት እና እሷም ይቅርታ አድርጌያለሁ ትበልና የእሷ ጉዳይ ይዘጋ።
አዎ ይቅርታ እህቴ፣ በሰዓቱ አንቺም emotional ነበርሽ ስላልተረዳሁሽ በጣም ነው የማዝነው። በጣም ይቅርታ፣ ይቅርታ አድርጊልኝ።
ኧረ ምንም ችግር የለም ያለው
ምንም ችግር የለም ሳይሆን ይቅርታ ካደረግሽላት ይቅርታ አድርጌልሻለሁ።
አዎ ለምን እኔን ሳይሆን ሀቡን ይቅርታ እንድትይልኝ ነው የምፈልገው። ለምን በእኔ ምክንያት ነው የተጣላችሁት አንቺና እሷ።
አዎ። ሀቡም
አንቺና እሷ ተስማሙልኝ። እኔ ችግር የለብኝም። እኔ ችግር የለውም።
ችግር የለውም። አዎ ሀቡ አውርተናል ቅድም፣ ምንም ከኔ ጋር personal ችግር እንደሌላት እንደማጠላኝ።
ትክክል ነግሬያታለሁ። ደውላልኝ ቦቲም ላይ ገብቼ መናገር እፈልጋለሁ ስትል welcome፣ ቤቴ ቤትሽ ነው፣ የኔ ቤት የህዝብ ቤት ነው፣ የሁሉም ቤት ነው። ከማንም ጋር personal ችግር የለብኝም። Never እኔ አንቺ ምንም አላረግሽኝም፣ አልደረሽብኝም። እኔ ከኔ የወሰድሽው ነገር የለ፣ ባሌን አልቀማሽኝ፣ እናቴን አልገደልሽብኝ። እኔ ምን አረግሽኝ? ለምን እጠላሻለሁ? እኔና አንቺ የተጣላ ነው የረዋንን 1400 ድርሃም አልመልስም ስላልሽ ነው። ያ ነው እንጂ እኔ ሌላ ምንም አይነት ችግር የለብኝም ብዬ ነግሬያታለሁ ትናንትና።
አዎ፣ እንደዚህ positive ስለሆንሽ ሀቡ I really respect you, thank you so much።
እንደዚህ አልመሰለኝም። እኔን side የምታረጊ ለሌላ ሰው እኔ ምንም እውነት እንደሌለኝ አድርገሽ የምታስቢ ስለመሰለኝ መምጣቱንም ብዙ የማልፈልገው ብዙ ጊዜ ለዛ ነው።
እኔ እንደዚህ አይነት ሰው አይደለሁም። ያው anyway በዚህ አጋጣሚ ሌላም የማታውቁ ሰዎች ካላችሁ እኔ ከማንም ሰው ጋር personal ችግር የለብኝም። በግል ጉዳይ እንኳን የተጣላሁት ሰው እዚህ ጋር ተበድሎ ቢመጣ እናቴ ትሙት ከዛ ሰው ጋር እቆማለሁ። ሀቅ ካለው ከሀቅ ጋር እቆማለሁ ሁሌም። ለምን እኔ ነገ ሀቄ ሲሸፈንብኝ ፈጣሪ እንዲቆምልኝ ከጎኔ ስለምፈልግ ሌላ ነገር አይደለም። ለምን ዛሬ
አብዛኛው ሰው especially family ዎቼ እንዴት
ትናንትናም ተናግሬ ያለው Never Give Up ከሌቦቹ ጋር ቡድን ናት አለችበት ሳይሆን ያልኩትኝ Never Give Up የረዋንን 1400 እስካልመለሰች ድረስ ሌባ ናት ነው ያልኩት እንጂ ከነዚህ ከሌቦቹ ቡድን ጋር አለችበት አይደለም ያልኩት። ይሄ ይጥራ። ግን screen record አድርገው ነው ፎቶሽን ለጥፈው አብረው ከሌቦቹ ቡድን ጋር እንደሆንሽ ነገር ያደረጉት። ሌላ ሁለተኛው ደግሞ እኔ በጣም ያናደደኝ ነገር screen record አይቼ ነው። እኔ እያንዳንዱ ያየሁትን ነገር እዚህ ጋር መጥቼ እናገራለሁ። Screen record እንዳየው Never Give Up እንዴት ሴት ሆና ሴት ልጅ እያላት የተበደለች ሴት፣ ራቁቷን ቪዲዮ የተቀረጸች ሴት፣ 50,000 ድርሃም የተወሰደባት ሴት እንዴት ብሩ የተወሰደ አይመስለኝም። ቢወሰድ ራሱ የኢማራት ሕግ አንድ ሰው ብር የሰረቀ ሰው just ይታሰርና ከዛ መንግስት ይለቀውና በየወሩ እየከፈለ እንዲያደርግ ያደርጋል ብሎ የእነሱን ነገር አቃሎ ማውራት እዛ ጋር ለነዛ ሰዎች support መሰብሰብ ነው። የሆነ ሰው ከጎናቸው እንዲቆም ሌባ ጠንካራ እንዲሆን ማበረታታት ነው። በዛ ተናድጄ መጥቼ ያየሁትን ነገር ተናግሬያለሁ እንጂ አንቺ ከሌቦቹ ጋር አለሽበት ነው በፍጹም።
እኔ እንደዛ ያልኩበት ምክንያት ረዋንን ለመጫን ወይ ለረዋን ፍትህ እንዳታገኝ ሳይሆን በሰዓቱ ሳሪን ሌባ ሌባ አለሽበት እንትን ደብቀሻት ነው ሌባዋን ላሉት ሰዎች ለ commentator ኦቹ ነው የመለስኩት። አስተያየት ነው የሰጠሁት። ምንድን ነው ያልኩት? እዚህ ሀገር ብዙ ሰውኛ እንደዚህ በቼክ ገንዘብ ለሆነ ነገር ወስደው ቶሎ ባለመመለስ ቢዝነስ ከስረው ሲፈረድባቸው ምናምን አይተናል። ጓደኛዬም አጋጥሟት ያውቃል በቼክ case business lose አድርጋ እና በወር እንደዚህ ካልቻልሽ እንደዚህ ክፈይ፣ እንደዚህ ስርዓት አለው ብቻ or deport እንደዛ ነገር ስለማቅ እንደዚህ ተብሎ እንደዚህ ነው ማንም ሰው መደበቅ አይችልም ለማለት ነው። ገባሽ? አንድም አሁን እኔ ከሰረኩኝ የዱባይ ፖሊስ ዝም ብሎ አይለቀኝም። አንቺ ልደብቃት ብትይ መደበቃችም protect ነው ማድረጋችም ህግ የያዘው ነገር የትም ብለው ያገኙኛል። ያንን ለማለት ነው። ምናልባት ያነጋገር እንትን ከሆነ አላቅም። ከዛ ውጪ 50,000 ድርሃም እንዴት ዝም ብሎ ለሰው ተነስቶ ይሰጣል? እቺ ልጅ ምን ቢያደርጓት ነው ምን ቢሏት ነው እላለሁ ሁል ጊዜ። እና ያለው ነገር ይሄ ነው። I'm sorry ረዋን በድጋሚ በርቺ፣ ጠንካራ ልጅ ነሽ። እግዚአብሔር ደግሞ ይርዳሽ። ያው ሀቡም ህዝቡም እየረዳሽ ነው። ያላቅሽም አታውቂኝም፣ አንድ እህቴ ነሽ። በሰዓቱ አዎ ተናድጃለሁ። ብዙ ነገር ደርሶብኛል። በዛ ነገር እልህ ከመጋባት እኔም ነገሮችን አሳልፌ ባትቀይሪልኝም እሺ ብዬ ብሰጥሽ ያ ሁሉም ነገር አይመጣም። ግን አንዳንዴ ለበጎ ነው ነገሮች የሚሆኑት። ብዙ ተምሬበታለሁ።
Yeah, okay። ስለዚህ ረዋን account number ሽን እኔ ለ Never Give Up WhatsApp ላይ ልክላትና ገንዘብሽን ትመልሳለች። 1400 ድርሃም ያለባትንና እርዳታው ላይ ለመሳተፍ ደግሞ ጨምሬ አስገባለሁ ብላለች። አስገብታ ደረሰኝ ስትልክ እኔ ምን ያህል እንዳስገባች እዚህ ጋር መጥቼ እናገራለሁኝ። እናመሰግናታለን ማለት ነው። ከዛ ውጪ እኔ ከ Never Give Up ጋር ምንም አይነት personal case የለንም። አንድና አንድ ችግሬ የረዋን ብር ነበር። በዛ ጉዳይ ነበር የተናገርኳትኝ። So እኔም ደግሞ ይቅርታ ብሯን ካመጣሽ ሌላ ችግር የለብኝም ከአንቺ ጋር እልሻለሁ። አሁን የረዋንን ጉዳይ ዘግተናል። ረዋን ይቅርታ አድርገሽላታል ከልብሽ? ጮክ ብለሽ አይሰማም።
ኧረ በጣም ይቅርታ። እኔም በእኔ ምክንያት ብዙ ስለተባልሽ በጣም ይቅርታ።
አይ ረዋንዬ ችግር የለውም አልፏል መባል ሳይሆን ብዙ ነገር ደርሶብኛል በሰዓቱ፣ ገባሽ አይደለ? Okay አናርዝመው፣ ያልፏል። በቃ ይቅናሽ አንቺ።
አሜን አሜን። እሺ አመሰግናለሁ።
ዋናው የሰው ልጅ ሰው ሆኖ የማይሳሳት የለም። ሰው ናት። Never Give Up እንደ ሰው ተሳሳተች፣ ለስህተቷ ይቅርታ ጠየቀች።
ፋይሉ በዚህ ተዘግቷል፣ ነገሩ በዚህ ተዘግቷል። አደራ እምላችሁ ከዚህ በኋላ live ላይ ቤቷን ብትከፍት ሄዳችሁ comment ላይ negative ነገር እንዳትጽፉላት። እንደዚህ ማድረግ ማለት የሰው ልጅ አይሳሳት፣ እንደ መላክ perfect ሆኖ ይኑር ማለት ነው። No፣ ሰው ነው፣ የሰው ልጅ ይሳሳታል። ሰው ደግሞ አጥፍቶ ይቅርታ ከጠየቀ ነገሩ ተዘጋ።
አዎ፣ ሌላም የማዳም ቅመም እህቶቼ በእኔ ጋር በስራም ሆነ በተለያየ መንገድ መታችሁ አለመግባባት የተፈጠረ፣ እንዳለችው ሀቡ ፍጹም አይደለውም፣ ሰው ነኝ። ሁላችንም እንደ መልካችን ባህሪያችን ይለያያል። ትንሽ እኔ ትዕግስትም ስለሌለኝ አስቀይሜያችሁ፣ አላግባብ ሰድቤያችሁ፣ ተናግሬያችሁ የሆነ አጠቃላይ ይቅርታ አድርጉልኝ። ላለማድረግ እሞክራለሁ። እኔ ጋር ደግሞ 100 ብርም ይሁን 50 ብር ያላችሁ ሰዎች ለጊዜው social media መጠቀም አልፈልግም። ስረጋጋ ስገባ ክፍት ነው ቤቴ፣ መታችሁ እኔ በዚህ ጊዜ አንቺ ጋር መጥቼ ነበር የታክሲ ከስር ያለው እንደዚህ የምትሉ እየጨመርኩ ያላችሁበት ቦታ በ driver ልክላችኋለሁ፣ or bank transfer አደርግላችኋለሁ። ይኸው ነው።
በጣም ጥሩ። እሺ ኤስ፣ ይኸው ትናንትና በሌለችበት ስትናገሪ እውነት ካለሽ በፊት ለፊቷ ትናገሪያለሽ ብዬሽ ነበር። አሁን መናገር ትችያለሽ። ረዋን ግን already ስለጨረሱ ረዋንን አወርዳታለሁ። እሺ ማሪ አትጨነቂ። በጣም ፊትሽ stress ይታይበታል ረዋን። ለዛ ረዋን ከረዋን ጋር ዘግተዋል። ኔቨር ብሯን ልትመልስላት ነው። ሰላም ሆኗል። ረዋንና Never Give Up ሰላም ናቸው። እኔና Never Give Up ሰላም ነን። ችግራችን የረዋን ብር ነበር፣ ተፈቷል። እሺ ኤስ፣ ሳዳ ነው ስምሽ? ሰሚራ ኤስ mute ነሽ።
Okay፣ አላወቅኩም፣ አልሰማሁም። ሀቡ ምን እንዳልሽ ልጆች
ሳዳ ነው ሰሚራ ነው ስምሽ ነበር ያልኩት በ S ስለምጀምር ሱሱ።
ያኔ ሲፉ።
ሲፉ። እሺ ሲፉ፣ Never Give Up መታለች። ትናንትና በሌለችበት ነበር ስታወሪ ነበር።
Yeah፣ እንዴት ነሽ እህቴ? ሰላም ነው?
ደህና ነኝ አልሐምዱሊላህ።
እሺ፣ በመጀመሪያ ደረጃ የሮሃንን ብር ከዘረፉት ሌቦች ጋር አንድ ላይ አቀናብረሽ ፖስተሽኛል። ያ ተገቢ አይደለም። እኔ አዎ።
Okay።
አይደለም፣ እኔ አልፖስትኩም። የተፖስተው ነው እንደዚህ duet ያደረኩት እንጂ።
Duet ነው ያደረግሽው እንጂ ዋና ፖስታች አይደለሽም።
አይደለም።
መስሎኝ ደንግጬ ነበር።
እኔ እሷ page ላይ ነው ያየሁት። አቡ የእኔ ፎቶ እና የእነሱ አንድ ላይ አድርጋ እሷ page ላይ ነው ያየሁት።
Okay፣ እሷ duet አድርጋ ነው። ስለዚህ ዋናው ባለቤት ዋናው ፖስታችሁን ተመልከች።
እንደዚህ ፎቶ እንኳ ላይ አድርጌ እንደዚህ ነው የሰራሁበት እንጂ እኔ አይደለሁም የፖስትኩት።
Duet ነው ያደረግሽው። እሺ።
ትላንት ሰምቼዋለሁ። እሷ ያለችውን አብዛኛው ነገር አውቃታለሁ። ቤቴ መታለች። ልክ ነች። አብዛኛው ነገር ልክ ነች። አንዳንዶቹን ጨምራበታለች። እኔም ዋሸው ነገር የለም። ማንም አይገርፈኝም። ሀቡ ላጠፋሁት ይቅርታ ነው የምለው። ገንዘቧን ስጪ ካልሽ ገንዘቧን ነው የምሰጠው። እኔ ቤት እጇን አልቆረጠችም። ልጄ like በጣም እንትን ነች። Which is ሌሎቹ አሁን ካልተግባባሽ በቃ ትለያያለሽ አይደል? እሷ ግን ትንሽ aggressive ናት፣ ኃይለኛ ናት። በጣም aggressive።
ቢላ አንስታለች። ቢላ ያነሳችው እውነት ነው። ቢላ አንስታለች።
አዎ፣ ከ kitchen አንስታለች፣ ግን ለእኔ ነው ያነሳችው፣ ለራሷ አይደለም። እራሷ እኔ ቤት አልቆረጠችም። ፖሊስ ጋርም አልደወለችም። ውሸቷን ነው። ሊወስዷትም ሰዎች አልመጡም ታች።
እሺ፣ ቢላውን አንስታ ምን አረገች? በሩን ካልከፈትሽልኝ አንቺ ነው እወጋሻለሁ ወይስ ራሴ ነው እወጋለሁ አለች። ምን አለች?
ራሴን አንቺንም ራሴን ብላለች፣ አንቺንም ብላኛለች። ከዛ ራሴን ጥላለሁ ስትል አንቺ ሕፃን ነሽ ወይ መጣል ከፈለግሽ ጣይ፣ አንቺ ሕፃን ነሽ ወይ እንዴት ራሴን ጥላለሁ ትያለሽ ከፎቅ ላይ ለስራ እንዴ መጣሽ ብያታለሁ። Yeah፣ በሰዓቱ ተጨቃጨቅን። Of course አንድ ቀን ነው መታ እንትን ያለችው ልክ ነች። ልጇን ግድግዳ ላይ እንደዛ ምናምን ያልሽው ውሸት ነው። ለምንድን ነው እኔ ግድግዳ ላይ ልጄን የምወረውረው? አምጬ 9 ወር በሰው ሀገር ያለ ቤተሰብ የማሳድገውን ልጄ ለአይኔ የምሳሳላችኋለሁ። እንኳን ግድግዳ ላይ እንደዚህ ደስ አይልም። ሁላችንም ሃይማኖት አለን። ግድግዳ ላይ አጋጨች፣ የአንድ አመት ልጅ ደግማ አጋጨች፣ በዛ stress ሊሄድ ነው ምናምን አይባልም። እንኳን እኔ እንኳን እንደዛ ላደርግ ሀቡ ከአባታቸው ጋር ትንሽ ድምፁን እንትን ብሎ no ይሄ ነገር ካለ እንዳትጮ ስለው የእኔም ልጆቼ ናቸው መብቴ ነው ሲለኝ no እንደዚህ ድምፅ እንዳታወጣ በጣም ነው የምሳሳው ለልጆቼ፣ እሷ ስላለች አይደለም።
ገባሽ? ይሄን ያህል አረመኔ አይደለሁኝም። እሷ she just ልጆቼን መቆጣት ከፈለኩ በምቆጣው መንገድ ቆጣለሁ። እሱንም ትልቋን እንጂ የ1 አመት ልጅ ምን አውቃ ነው የምቆጣው? ትልቋን የሆነ ነገር ስታደርግ ከመስመር እንዳትወጣ ነው ልል እችላለሁ። ልጆቼን ከባለቤቴ ጋር በምነጋገረው ነገር እሷ involve ማድረግ የለባትም።
Yeah፣ በልጆች ጉዳይ ማንም አይመለከተውም።
Yeah, first of all interested አልነበረችም። የሆነ interested አልነበረችም። የሆነ ነገር ስትያት she just nose up፣ ገባሽ? የሆነ አይዋጥላትም። የሆነ ነገር ስላት አይዋጥላትም እና እንደማይሆን እኔም አውቄው ነበር። በቃ that's all፣ ይሄን ነው ማለት የምችለው።
እሺ፣ ለመሄድ የፈለገችው ምን ነበር ምክንያቱ? አሁን እሷ ትናንትና ያለችው
አይ በቃ ትቆጫለሽ። አዎ፣ ያለችውን ሰምቻለሁ።
አዎ፣ ልጆቿን ስለምትመታ፣ እኔ ደግሞ እናት ስለሆንኩ ልጅ ስላለኝ ትንሿን ልጅ ስትመታት ልጅቷ መታ ስትለጠፍብኝ ስለማልችል እኔ ልጆችሽ እንደዚህ የምትመቺ ከሆነ እኔ ልጅ ሲመታ እያየው ስለሚጨንቀኝ አልፈልግም አልኩኝ ነው ያለችው። ስለዚህ እሺ እንደዛ ካልሆነ ምንድን ነበር reason ኗ? ልሂድ ስትልሽ ምን ምክንያት ሰጠችሽ?
በቃ እኔ ፈራሁሽ። ምነው እኔ እንደውም እንስሳ ነኝ እንዴ አልኳት።
ለምን ፈራችሽ?
እኔ ይጨንቀኛል ትቆጫለሽ አለችኝ። ለምንድን ነው የምቆጣው ስላት፣ አይ የሆነ ነገር ገና መምጣቴ ነው ምናምን የሆነ ነገር ስትይ ራሱ የምትቆጪ የሆነ በቃ ፈርታኛለች። ገብትሻል አይደለ? ፈርታ comfortable አልሆነችም። በቃ something እሷንም የምቆጣት መስሏት ወይ የሆነ አልሆነ እኝኝኝ የምል ነገር መስሏት አልመሰለኝ። She feel bad, like she wanna go. I say okay, go። በቃ ይሄን የተፈጠረው በጣም ቆይቷል እኮ፣ እንደውም ያስታወስኩት በደንብ እሷ ስላወራችሁ ነው። ትላንትና ስለሰማው record ኡን ቦታ ሰጥቼ ያስታወስኩት።
Okay፣ እሷንም የምቆጣት መስሏት ፈርታኝ ነው ማለት አንቺ የተቆጣሽው ሰው ነበር በሰዓቱ ወይ በስልክ ከሰው ጋር ተጣልተሽ ነበር? ለምንድን ነው?
ብዙ ነገር ይኖራል እኮ የሰው ልጅ ላይ አቡ። ከውጭ ስትገቢ የግድ ለእሷ ማስረዳት አይጠበቅብኝም። Mood ሽ ጥሩ ላይሆን ይችላል። ገባሽ?
እሺ፣ አንቺስ ኤስ ሱሱ? Never እኔ ልጆቼን መትቼ አይደለም፣ ከመሬት ተነስታ ፈራሁሽ እና መሄድ ፈልጋለሁ ነው አለችኝ ያለችው።
እዚህ ላይ ሀቦ ስለ ልጆቿ አያገባኝም። እንደዚህ ካለች okay፣ እንደዚህ ካለች okay፣ ያኔ ልጆቼን አልመታውም ስለ ልጆቼ አያገባሽም ካለች okay። እኔ አንደኛው እሱ ብቻ አይደለም፣ አንደኛ እሱም አለ። በጣም ነው የምትሳደበው፣ በጣም ነው የምትጮህ። እሷ ራሷ አረጋግጣለች ስለምቆጣ ብላለች። ሰው አንድ ቀን ዛሬ መጥቶ እንዴት ነው የምጮውብሽ? እንዴት ነው የምቆጣሽ? አዲ እራሷ አምናለች።
ምን አድርገሽ ጮኸችብሽ? ለምሳሌ የልጆቿን ጉዳይ የራሷ ጉዳይ ስለሆነ፣ ልጆቿ የራሷ ስለሆኑ እኛ አያገባንም። ትናንትናም ብዬሻለሁ። ምግቡ ለምሳሌ ምግብ አልበላሁም ስትይ እሷ ፍሪጅ ካልቆለፈችብሽ፣ ምግብ ካልከለከለ አንድ ሰው አቅርቦ መብላት የኛ ፋንታ ነው። አረቦች ቤት ስንቀጠር ገብተን አቅርበን እንበላለን አይደል?
ያው አልከለከለችም፣ ነግሬሻለሁ። አልከለከለችም።
ቢስልሽ ምንድን ነው ያልሽው? እህቴ ምግብ ፍሪጅ ውስጥ አሙቂና ፈልጊ፣ አበሻ ብትፈልጊ ሩዝ የፈለግሽውን ቢስልሽ ስራ ስጨርስ ነው የምበላው፣ አሁን አልበላም፣ አሁን አልበላም አይደል የምትይው? ደጋግመሽ እናንተ አበሻ ቤት ምግብ የለም ስለምትሉ ምግብ ብይ ከፈለግሽ፣ ይሄ ሁሉ ያለው ነገር ካልተመቸሽ ምጥን ሽሮ አለ ከኢትዮጵያ የመጣ፣ እንጀራ 24 ሰዓት እኔ addicted ስለሆንኩ አለ ብይ ስልሽ no ስራ ሳልጨርስ አልበላም። ግን የሆነ ጊዜ ከልጄ ጋር አንድ አይነት ነገር አቅርበሽ ስትበይ አይቼሻለሁ አይደለም?
لا፣ ልጅሽን ሳበላ እንጂ እኔ አልበላውም። ሲጀመር ሀቡ እዚህ ላይ እሷ ምግብ አትበይ አላለችኝም፣ ብይም አላለችኝም። ነግሬሻለሁ ትላንትም።
ብይ ብዬሻለሁ። ስራ ስጨርስ አልሽኝ።
እኔ በራሴ መብላት የምፈልገው ስራዬን ስጨርስ ነው። ግን ከጠዋት እስከ ማታ ያለቀም አይተሻል።
Okay እሺ፣ ምን ነበረ የሚያስቆጣት? ማለት ልጆቹን ስለ ልጆቹን ተወውና ለልጆቹ ዱላ ካልሆነ አንቺ ሌላ ምክንያትሽ like ትቆጣለች ስትይ like ምን አድርገሽ ምን አጥፍተሽ ተቆጣችሽ በአንድ ቀን?
መጀመሪያ የተቆጣችው ልክ ከትምህርት ቤት ከእንቅልፏ ተነስታ እስከምትሄድ ድረስ።
Okay፣ ልጇ ምግቧን ስላልጨረሰች።
አዎ፣ መጀመሪያ እሱ ነበር የተቆጣችው። አባሽ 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 ብላ ስትቆጣ ምን እንዳልኳት አባቴን እዚህ ውስጥ አታስገቢ፣ እኔ ነኝ ሰራተኛሽ፣ እኔን ተቆጪ ብያታለሁ። እሷም ብዙ ነገር ስላመነች እኔ መረጃ እንዳለኝ ስለምታውቅ ብዙ ነገሮችን አምናለች እሷ።
መረጃ ባይኖርሽም ስለማቅሽ እናገራለሁ።
አመሰግናለሁ። እና
ለምን አንቺ ምንም ብዙ ውሸት እንትን አላልሽም?
Okay፣ ብዙ ውሸት አላወራውም። አልሐምዱሊላህ። ሀቡ እኔ በመስኮት ልውረድ ወይ ክፈችልኝ፣ ካልፈለግኩ ትሂድ ነው አለችው።
Okay፣ እኔ እኮ ልሂድ ብቻ ነው ያልኳት። እምቢ አለችኝ እኮ። በመስኮት ልውረድ ስላት ምን እንዳለች፣ ተደፊ ምን አገባኝ ነው ያለችኝ።
ተደፊ አላልኩሽም፣ አልልሽም።
አልኩም ብላለች። አሁን ምንድን ነው ያለ? አንቺ ልጅ ነሽ እንዴ አልኩሽ። አንቺ ሀቡ አንድ ኢትዮጵያዊ ቤትሽ መታ የምትሰራ በመስኮት እዘላለሁ ብትል ምን ታደርጊያለሽ? ሀቡ?
ቶሎ ብዬ አላለች። ምክንያቱም እኔም በእሷ ራሷን አጥፍታ እኔም ህይወቴ እንዲበላሽ አልፈልግማ።
አታረገውማ። ዝም ብላ እኮ ነው እሷ
ዘለሽ ብትወድቂ እኮ እኔም እስር ቤት እገባለሁ። እንደገፈተርኩ እኮ ነው የሚቆጠረው።
እንደማላደርገው።
እንዴ እብድ ነሽ እንዴ አንቺ? ጤነኛ ነሽ ሳይሽ እንዴት እንደዛ ታደርጊያለሽ ብዬ አስባለሁ። ለማስፈራራት እንደሆነ ገብቶኛል።
እኔ በአንቺ ላረግ እችላለሁ። ስለተናደድኩ ስለተጨናነኩ ልጆች መምጣት አይችሉም። ፖሊስ መምጣት ለፖሊስ አልደወለችም ያለችው ደግሞ የፖሊስ ሲደወል አላ እሱን screenshot አድርጌ ልክልሻለሁ ሀቡዬ።
ታዲያ ለምን አልመጡም ፖሊሶቹ?
እንትን ነው የጠየቁን።
Street number, zone, everything they need location። እሷ ደግሞ ያንን በትክክል መንገር አትችልም። ስለዚህ እንዴት ብለው ይመጣሉ? ፖሊስ ጋር ሲደወል location፣ street number, zone, everything, building number ይፈልጋሉ ስትደውይ። እኔ ምጤ እንኳን መጥቶ አምቡላንስ ደውዬ street number, zone, building number ነግሬያቸው ነው ወዲያው አምቡላንስ የመጡት። እና ይሄን detail እሷ ስለማታውቅ አልመጡም። It's okay። ግን እኔ አንቺ በቃ ልሂድ ስትያት ምን አረኩሽ አለችሽ ስትል ስለምትቆጪ አልሻታ። ስለምትቆጪ ነው የምሄደው አልሽ፣ ትናንት ያልሽው ማለት ነው። እሺ ስለምትቆጪ ነው የምሄደው ስትያት እሺ ምን አለችሽ እሷ? እሺ ሂጂ ያላለች።
ስለምትሳደብ ትሳደብ። እኔማ ቆጣት ብቻ አይደለም እኮ ትሳደባለች። ወደ ሌላ ነገርኩሽ አቡ፣ ብዙ ነገር ማውራት እዚህ ላይ የማልችለው ብዙ ነገር አለ።
አዎ፣ ሃይማኖት፣ ብሔር ምናምን አይቻልም።
እኮ እንደዛ በጣም ስለምትሳደብ ልሄድ ነው አልኳት። አትሄጂም ነው ያለችው። አትሄጂም፣ ከዚህ ራሴን እወረውራለሁ ስለ ራሷ አምናለች። እንግዲህ ሕፃን አይደለሽም አልኳት። አዲ እንደዚህም ብላኛለች ብለሽ አትይም እና ልጆች አልመጡም ያለችውን ደግሞ ሹፌሩንም እዛ የመጡንም አሰሪዋም መጥቷል። የአንዱ አሰሪ መጥተዋል። እሱንንም ልጠራልሽ እችላለሁ። አልመጡም ያለችው ማለት ነው። ስንት ሰዓት
Anyway መምጣት አለመምጣታቸው ለእኔ እንትን የለውም። Anyway አሁን ነገር አናርዝም። እኔ ትንሽ ሰዓት የለኝም፣ ልጆቼ ጋር ልሄድ ነው። ካስቀየምኩሽ ይቅርታ። እኔ ጋር አለብኝ የምትይውን ብር እሰጥሻለሁ። ጨርሻለሁ።
157 ብር አንድ ቀን የአንድ ቀን ደሞዟ በ1007 ስለተቀጠረች አንቺ ጋር 57 ድርሃም አላት እና የታክሲ የመጣችበት ደግሞ መቶ
ችግር የለም። 200 ስጣት አለው አቡዬ፣ ችግር የለም።
በጣም ጥሩ። ያው 200 ድርሃም ትሰጥሻለች እና
ላስቀየምኩሽ ይቅርታ።
አረ ችግር የለውም። አይ አንቺ አውቀሽ ይቅርታ ስላልሽኝ ግን ብሩንም አልፈልግም። ተይ ችግር የለውም። ደስ ብሎኝ አውቀሽ ምን እንዳረግሽ አውቀሽ ይቅርታ ካልሽ ወላሂ በጣም ትልቅነት ነው ይሄ።
ብሩም ይጠቅምሻል፣ ችግር የለውም።
እሱማ ይጠቅመኛል።
የሰራሽበት ነው።
ማሬ እሷ ሀብታም ናት። 200 ድርሃም እሷ ጋር መጣ ቀረ ምንም አያደርግላትም። ተቀበይ ብርሽን ተቀበይና አንቺ ካልፈለግሽው በጣም ብዙ የሚረዱ ሰዎች አሉ። እነሱን ትረጂበታለሽ። እዚህ ቤት ሁሌ በየቀኑ ነው እርዳታ ያለው። ተቀብለሽ ለምስኪን አትሰጪም።
እንግዲህ እንዴት ነው የምትሰጪኝ? 200
Account ትልኛለሽ?
ታስገባለች። Account ካለሽ 200 ድርሃሙ የምታስገባበት አንቺ
የጓደኛሽም የማንም ቢሆን account ላኪልኝ። ከቻልሽ በየቤቱ እየገባሽ ብር አለኝ እሷ ጋር በድላኛለች አትበይ፣ ይቅርታ ብዬሻለሁ። ሌሎችም እንደዚህ በስራ አጋጣሚ ላለፉት ስንት ዓመት
እንደዚህ ብሎ ነገር አለ እንዴ? ማለት አሁን እዚህ ጋር ይቅርታ ጠየቅሽ አይደለ? ይቅርታ ያለው አንቺ አምነሽ መበደልሽን ይቅርታ ካረግሽልኝ እኔ ብሩንም ተይው ስትልሽ እኔ ለምንድን ነው የምታይላት? ብርሽንማ ተቀበይ አልኳት። ስለዚህ አሁን ብሯ ተሰጥቷት ይቅርታ ተጠይቃ መልሳ ሌላ ቦታ ካወራችማ እሷ ችግር አለባት ማለት ነው።
አይ ማታ የሆነ ቤት እንትን ስትል record ተልኮልኝ ነው ሀቡ ቤት የነበረችው ልጅ ያው አሁንም አልተፋታችሽም እያሉ።
አይ ማሪ፣ በየቦታው በየቦታው አይወራም። አሁን እዚህ ጋር ተናግረሽ
ያወራሁት ማለት ነው። እቺ ሀቄ እስከምትወጣ ነው። ሀቄ ከወጣ ለምንድን ነው ስሟን የማነሳው? ሰው ይቀየራል። አጠፋለሁ አይደል? ይቅርታ ካለች እንግዲህ ይሄ መዳሜ ነች። ይቅርታ ካለችኝ መዳሜ ነች። ከእሷ ምን እፈልጋለሁ?
ጎበዝ የኔ ጨዋ፣ እንደዚህ ነው ሀቄ እስኪወጣልኝ ነበር እንጂ ከዚህ በኋላ ስሟን አላነሳም ብላለች። ይቅርታሽን ተቀብላለች።
እሺ እና ሌሎችም እያስታወሳችሁ ላለፉት 5 ዓመት በማንኛውም የስራ እንትን ተገናኝተን ያስከፋችሁ ወይ እኔ ጋር ቁርጥራጭ ገንዘብ ያላችሁ ማለት እንደዛ ስል ታዲያ እናንተ expect ያደረጋችሁትን ሳይሆን ወደ እኔ ያለፈ ካለ any time live ኤን ስከፍት መታችሁ በዚህ በቪዲዮ እንደዚህ ከፍታችሁ የመጥቼ በዚህ አጋጣሚ እንትን ተብሎ የታክሲ ከስር ያለው እንትን ብያለው ብላችሁ እኔ ጋር ያላችሁን መውሰድ clear ማድረግ ትችላላችሁ። ላስቀየምኳችሁ I'm sorry። ይኸው ነው እንግዲህ።
ያው እንግዲህ I am sorry ብላችኋለች። በአማርኛ ይሻላቸዋል።
በጣም ይቅርታ።
ይቅርታ በያቸው።
አዎ፣ በጣም ይቅርታ አድርጉልኝ እህቶቼ። ያው ሰው ይሳሳታል፣ ይጣላል፣ ይታረቃል በተለያየ አጋጣሚ እንጂ ይሄን ያህል እናንተም የአባቴ ገዳይ አይደላችሁም። እኔም የእናንተን ምንም አላረኳችሁም። ያው አብዛኛው እየመጡ live ስከፍት ይሰድቡኛል፣ በባለቤቴ ይሰድቡኛል፣ ሌላ ዜጋ ስለሆነ በራሴ ይሰድቡኛል፣ ብዙ ነገር ይላሉ። በዛ በዛ እኔም እልህ ይዘኝና መልሼ comment እያነበብኩ እናገራለሁ።
እኮ አንቺን የሚያሰድብሽ እኮ እልህሽ ነው። እልህሽና በጣም ሰው ትንቂያለሽ። ከአንቺ በላይ ሰው ያለ አይመስልሽም። ለዛ ነው ሰው የሚንቅ ሰው እንዴት ያክብረው? እንድናከብርሽ አክብሪን። ገባሽ? ሰው ሲያከብረን እናከብራለን፣ ሲንቀን እንንቃለን። Life is give and take አይደል እንዴ?
አይ፣ መናቅ ሳይሆን አቡ በቃ የሚናገሩት ነገር ነው። የሆነ አንድ ሁለት ሶስት ሰው ሲናገረኝ እኔ ሁሉም እንደዛ ነው የሚመስለኝ። ለዛ ነው።
አይደለም እንጂ አንቺ ይሄን ያህል ነፍስ አላጠፋሽ። እኛ ምን ምን አድርገሽን ይሄን ያህል እንትን እንላለን? አንድና አንድ ችግር እኔ 1400 ድርሃም የረዋን ነበር። ይኸው አሁን እንደውም ጨምሬ እሰጣታለሁ ብላለች። ረዋንንም ይቅርታ ጠይቃ peace ሆነዋል ከረዋን ጋር። ሁለተኛ ነገር ደግሞ እነዚህ ልጆች ነበሩ። እነዚህ ልጆች ደግሞ ይኸው እሷ እቺ መልካም እውነት በጣም ንጹህ ልብን ያለሽ የኔ እናት፣ ሰው ሆኖ ማይሳሳት የለም ምናምን ስትይ በዛ ላይ 200 ድርሃም ልትምሪ፣ አንቺ ምስኪን ድሃ ሀብታሟን 200 ድርሃም ልትምሪያት ለምን?
አይ አቡ፣ አሁንማ አነሳሁት እኮ።
አዎ እኮ ብርሽን ተቀበይ እና ካልፈለግሽው እዚህ ቤት በየቀኑ እርዳታ አለ፣ ምስኪን አሉ ስትረጅ እዛ ላይ እርዳታ ላይ ተሳተፊና እርጂው ብሩን። እሺ። ሀዩ ምን ፈልገሽ ነው አንድ ቁጥር የጻፍሽው? አቤት።
አቡዬ፣ እኔም አንድ ቀን
Give Up ጋር ብር አለሽ?
ብር አይደለም፣ ብር አይደለም። አንድ ቀን ሊቀራት ልትሞት ብላኛለች። እንዴት እንደዚህ ይባላለሁ? ሬስ ኧረ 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 አቡዬ በየ comment አንድ ቀን ሊቀርሽ እየተባለ አዎ።
እና እሷ መቼም የማትሞት መሰላት አይደል? ሁላችንም አንድ ሰዓት ነው የቀረን። አይገርምሽም? ልንሞት ማናችንም መቼ በስንት እዝችው አሁን አሁን ፍግም ልንል እንችላለን ማናችንም። እና ይሄ ትክክል አይደለም። Never give up። ሀዩን ቀጮን ይቅርታ ጠይቂያት። ልትሞት አንድ ቀን የቀራት ብለሽ ይኸው ልጅቷን አስጨነቅሻት። እውነትም አንድ ቀን የቀራት መስሏት ከዛሬ ነገ ሞትኩ እያለች እየጠበቀች ነው።
እሺ ሀዩ፣ ጓል ሀዩ፣ አንቺን በሰዓቱ ለሮሃን ተደርበሽ ነው ያስቀየምሽኝና ብዙ እዛ ውስጥ detail አሁንም መግባት አልፈልግም። አንድ ቀን ሲቀርሽ ስላልኩሽ በጣም ይቅርታ። ገና ብዙ ቀን ይቀርሻል።
እኔም ይቅርታ፣ እኔ እንኳን ተናገርኩት ግን የለኝም ይቅርታ።
ችግር የለውም አብሽር።
ሰይጣን አፈረ። እንኳን ደስ አላችሁ፣ እንኳን ታረቃችሁ። ይሄ ነው የሚሻለው። ፍቅር ይሻለናል፣ ሰላም ይሻለናል። እሺ።
ጉቺን አስገቢያት አቡ ህዝብን።
Flower ላኪ ጉቺዬ።
Follower ዋ ነኝ። እንዴት እንዳላወቅኳት ታውቂያለሽ? ይሄንን አይደለችማ። ይሄ ቺኛው ኔቨር አይደለችም።
Okay፣ በመልክ ሌላ ናት። ይህ filter ነው።
ሀታ ስታወራ አላ ስታወራ ራሱ አይደለችም። በቃ።
Voice ዋ እንትን voice effect እየተጠቀመች ይሆናል ትክክለኛ ድምጿን እንዳናውቀው ብላ።
አይደለም። በጣም ጥሩ ነች። ቲክቶክ ላይ በጣም ጥሩ ነች። ገባሽ? እዛች ጋር የበደለችኝ አይደለችም እኮ፣ ለዛ ነው ያላወቅኳት እንጂ እኔ ጠዋት ጠዋት ሁሌ ጉቺ ጋር ነኝ። ጠዋት ጠዋት እሰማታለሁ፣ ስራ ስሰራ አውቃታለሁ። የእሷም follower ነኝ የኔቨርም ግን አላወቅኳትም። ለማንኛውም ካሁን በኋላ ስምሽን አላነሳም። እኔም ይቅርታ ስለ
ችግር የለውም። ሌላው ይቅርታ መጠየቅ የምፈልገው መሲ ብሪጅስቶን ነው። እሱ ምንድን ነው፣ የዛን ቀን ሀቡ የተናገርሽ ቀን እሷ የሆነ ያልሆነ ነገር ብላሽ መስሎኝ በስተት መሲ ብሪጅስቶን ናት ለሀቡ እንደዚህ ብላት የሁሉ ነገር የተፈጠረው ብዬ ነበር። በኋላ ግን እንዳልሆነ ስላረጋገጥኩኝ ያም ስለቸኮልኩ ስህተት ስለሆነ መስዬ በጣም ይቅርታ።
ባለችበት ቢሆን ደግሞ ይቅርታው በጣም አሪፍ ነው። መሲ ብርጅስቶንን ጥሯት ትምጣና ይቅርታዋን ትቀበልና ሰላም ያወርዱ።
ህዝብ እንዴት ነሽ?
ስምሽን ተቀብዬ አጽድፌዋለሁ። በቅርቡ ስሜን ከሀቢባ ጎን ህዝብ ብዬ ይጽፋለሁ።
ኢንሻአላ ኢንሻአላ። አሁን የህዝብ ስልሽ በምክንያት ነው ሀቡዬ ህዝብ ያልኩሽ። ለድምፄ ይቅርታ፣ ትንሽ ራሴን አሞኛል።
አይዞሽ አይዞሽ አይዞሽ።
Well፣ እኔ መናገር የምፈልገው ነገር አቡዬ እግዚአብሔር ይስጥሽ፣ አንቺም directly ም indirectly ም በቤትሽ ስሜን አጽድተሽልኛል። እኔ የማንም ደጋፊም ነቃፊም አይደለሁኝም። ታውቂያለሽ፣ social media ላይ ሙገሳ አለ፣ ወቀሳ አለ። እኔ ሰውን እማምነው፣ የምከተለው፣ የምወደው በተግባሩ ነው። ምክንያቱም ሚዲያ ላይ ሌላ ነን፣ ከሚዲያ ውጭ ሌላ ነን አይደል? ከ screen ጀርባ ህይወት አለን። የሚያውቅ ያቀኛል። ራሴን እያብራራው አይደለም። ዛሬ ቤቴን ከፍቼ በራሴ ቤት መናገር ያለብኝን ነገር ተናግሬያለሁ። ኔቨርን እንደ ማንኛውም ሚዲያ ላይ እንደሚተዋወቅ ሰው ሚዲያ ላይ ነው የማውቃት። ቅርብ ጊዜ እሷን መናገር ትችላለች። ሲያደርግ የኖረ ሰው ሀቡዬ ሲደረግለት አይደንቀውም። በመጀመሪያ ደረጃ በጣም ለብዙ ሰው ሚዲያ ላይ ላይሆን ይችላል። በጣም ለብዙ ሰው ደርሼ የማቅ ሴት ነኝ። ለብዙ ሰው ሆኛለሁኝ። ስታደርጊ አንዳንድ ጊዜ ስለሰጠሽ አትወደጂም፣ ስላልሰጠሽ አትጠይም። ይሄ እግዚአብሔር የሚሰጥሽ ነገር ነው። አንቺን ስወድሽ ምክንያት አለኝ። በቤቴ መጥተው ሲነግሩኝ እኔ ፍትሐዊ ላልሆን እችላለሁ። ሀቢባ ጋር ሂዱ፣ ህዝብ ጋር ሂዱ ብያቸዋለሁኝ። ለምን ደግነት እኮ አቡዬ ካልተሰጠሽ ልትኖሪው አትችይም። ሲሰጠሽ ነው። ካልተሰጠሽ አንድ ሁለት ቀን ደግ ልሆን እችላለሁ እንጂ ልኖረው አልችልም። ስለዚህ አንቺ ፍትሐዊነትን ስለተሰጠሽ ወደ እሷ ሂዱ ብያለሁ። በብዙ case ኦች ማለት ነው። አንቺ ፊት 15,000 ሰው ባለበት ግልጽ እንዲደረግልኝ
ቻርጀሬ እምቢ አለኝ።
እኔ ስለምታደርገው ነገር፣ ስለሆነችው፣ ስለሰጠችኝ፣ ስለምናምን ነገር even ሚዲያ ላይ ወጥተሽ እንዳታወሪ ስትል እኔና እኔ ነኝ ወጥቼ የማወራው። ሽቶ ስትገዛልኝ ሽቶ ገዝታልኛለች ብያለሁ። ሀቡዬ 1000 ድርሃም tip ስትሰጥሽ እኮ አንቺ ነሽ ወጥተሽ ያወራሽው፣ ዝም ማለት ትችያለሽ። ያ ማለት አንቺ በኔቨር ጥቅመኛ ነሽ ማለት አይደለም። እኔ ባላወራለት ይሄ ህዝብ ኬትም አያመጣው። ገባሽ? ትላንት ከትላንት ወዲያ ሌባ የሌባ ተባባሪ
ከይቅርታ ጋር እሷም ታወራለች። አሁን የኔን 1000 ድርሃም
እኔ አሁን የራሴን ነው የማወራው አቡዬ፣ የራሴን side ነው የማወራው። አውርታም ይሆናል አውርታለችም፣ ግን የራሴን side ነው። እሺ ሀቡዬ፣ clarify ማድረግ የምፈልገው እኔ ለተደረገልኝ ነገር አመስጋኝ ነኝ፣ ግን ሰው ስላደረገልኝ አይደንቀኝም። ሳደርግን የኖርኩት ለብዙዎች ደርሻለሁ። ማድረግን የሚያውቅ ያውቀዋል። ሲደረግልኝ አይገርመኝም። ትላንት ከትላንት ወዲያ ሌባ የሌባ ተባባሪ ስባል ነበር። አንድም ቀን እኔ ቤት የእሷ ብር አለን ብለው ሲመጡ ጠርቼ ያልጠየቅኳት ቀን የለም፣ ያላገጣጠምኳት ቀን የለም። ካልሆነ እኔ ከፍላለሁ ብዬ ሁላ አውቃለሁኝ። ገባሽ አቡዬ? ግን finally ዛሬ በቤቴ ያው እሷ አሁን ገብታ ነገሮችን clarify አድርጋለች፣ ደስ ይላል። ያንንም ትላንትም እንድታደርግ አንቺን ቤትም እንድትገባ ጠይቂያት፣ ፊት ለፊትሽ ነች፣ ነግሬያታለሁ። ሀቡ እመኝኝ ፍትሐዊ ሆና ነው ነገሩን የምትፈታው። Personal ችግር የለባችሁም ከሀቢባ ጋር፣ please ግቢና ራስሽን አብራሪ ብያታለሁ። ከትላንት ጀምሮ ማለት ነው። ለኔቨር ብያታለሁ፣ እየደዋወልኩ በጣም ብዙ ጊዜ ግቢ ራስሽን አብራሪ። ሀቢባ የግል ጸብ ካንቺ የላትም። የተጣላችሁት በረሃዋ 1400 ነው። በቤቴም ተናግሬያለሁ። Never እኔ ተነስቼ የሰውን ሀቅ ምክድ ሴት አይደለሁኝም። ይህንን ደጋግሜ ነግሬያታለሁ። Even ዛሬም ገብታ መናገር እንዳለባት ጠዋትም አውርቻታለሁኝ። ግንስ አንዳንድ ጊዜ ነገሮች ከ system ሽ መቆጣጠር ከምትችው በላይ ይሆንብሻል አይደል ሀቡ? ዛሬ እኔ በቤቴ ምንም እንትን የለውም፣ ወደዛ ወደዚህ የለውም። ወጥቼ ቅድም ስናገር የነበረው never give up ን ተናግሬያታለሁ። ጥፋት እያጠፉ እኔ ስር መወሸቅ የለም ብያለሁ። እኔ የህዝብ ልጅ ነኝ። ከህዝብ የሚያጠማምደኝን ነገር አልሰራም።
ይሄን ታዲያ ሀቀኝነትሽን ነው እኮ የሚያሳየው።
በጣም ብዙ ተናግሬያታለሁ ኔቨርን። እውነት ያላት side ኦች አሉ፣ እውነት የሌላት side ኦች አሉ። ሰው ሆኖ የማያጠፋ የለም። ሁላችንም እንስታለን፣ እናጎላለን። ሰው ግን ጥፋቱ ገብቶት I'm sorry ካለ end of the discussion፣ ሌላ ማብራሪያ የለውም። ይሄንን እንድታደርግ፣ በይቅርታ እንድትዘጋ፣ መካስ ያለባትን እንድትክስ ተናግሬያለሁኝ። እኔ ሰው አጭበርብሮ ስቶ አጉድሎ መጥቶ እኔ ስር ቢወሸቅ ይሄን የማደርግ ሴት አይደለሁኝም። እንደዛ አላደግኩም። ወንዶች ናቸው ያሳደጉኝ። ስለዚህ ክህደትን የምቀበል ሴት አይደለሁኝም። ኔቨር ስላደረገችልሽ ለምትሉት በጣም ለብዙ ሰው በህይወቴ ሳደርግ ስለኖርኩኝ አይደንቀኝም። ኤማራትን ኖረሽባት ታውቂዋለሽ ሀቡ። ሽቶና ቡቱቱ ወይም ትርፍራፊ የምናጣበት አገር አይደለም። ማንም መንገደኛ ሊያደርግልሽ ይችላል። ያውም ሴት ሆነሽ እዚህ ድረስ ማውራት ካለብን ግልጽ አድርጌ የማወራው መንገዱ የሚጠፋን ሰዎች አይደለንም። ከከተማ የመጣን ልጆች ነን። ግን ለእኔ ያላት ነገር ሌላ ነው።
ለሌላ ሰው ያላት ነገር ሌላ ነው። ሀቡዬ እኔ አንቺን ስወድሽ ህዝብ ስልሽ ምክንያት አለኝ። አንቺና እሷ ጋር ተቀይማ እያለ እያወቅኩኝ እቤቴ guest ላይ ቁጭ ብላ ነው ሀቡን ወዳታለሁ እያልኩኝ ስናገር ቤቴ guest ላይ ቁጭ ብላለች። ለምን ልብ ካላት አላስቆመችኝም? ስለ አንቺ ስናገር ቤቴ guest ላይ ቁጭ ብላ ነው። ሁለታችሁ ጋር የሆነ እሷ ችግር አንቺ ጋር ችግር እንደሌለን ያውቃለሁ። Never ግን እንደተቀየመች እያወቅኩኝ ነው የምናገረው። ለምን የሀቡ ሀቅ እኔ ጋር የሀቡ ሀቅ ነው፣ ልሰማት አልችልም። ያልፈለገ ባናቱ ይዘቅዘቅ እያልኩ ነው የተናገርኩት። በቤቴ ቁጭ ብላ guest ላይ ነበረች። ስለዚህ የኔን ስም ከዚህ ውስጥ እንዲወጣልኝ ስለምፈልግ ነው። አጥፍታ ስታ ነገም ከመጣች ከእውነቱ ጋር እቆማለሁ። ግን እኔ እውነት አወጣለሁ ብዬ ሀቡዬ ቤቴን አልከፍትም። ለምን መሰለሽ? ሰው ስለሆንኩ ላጎል እችላለሁ። የበላሁት ሊያንቀኝ ይችላል። እውነቱን ነው የምነግርሽ። አንቺ ግን ተሰጥቶሻል። አንቺ ከላይ ካልተሰጠኝ ልኖረው አልችልም። ሰው አሁን እያደረገ ያለው ያልተሰጠሽን ኑሪ ነው። Never Give Up ን እዚህ ጋር አምጥተሽ ያኛውን አምጥተሽ አስገድች አልችልም ሀቡዬ። አንዳንዴ አብሮ መብላት ይሉንታ ምናምን ውለታ ይይዝሻል። እውነቱን ነው የምናገረው። በቃ አልችልም፣ ካልቻልኩ አልችልም። ሀቡ ጋር ግን ሂዱ ብያለሁ። ሂዱ ሀቡ ጋር የገባኝን እውነት እናገራለሁ ብያለሁ። እኔና እሷ ምንም አይነት እኔ በጥቅም ጉቺን ይዣታለሁ የምትለው ነገር Never Give Up ካለች ይኸው እዚህ ቁጭ ብላለች። 16 14 ሺህ ሰው አለ ይናገር። 5 ሳንቲም እኔ በጥቅም የምገዛ አይነት ሴት አይደለሁኝም። ማድረግን ጥግ ድረስ አውቀዋለሁ ሀቡዬ፣ ኑሮን ጥግ ድረስ አውቀዋለሁ። ዛሬ ማንም የሚኖረው ኑሮ ትላንትና እኔ አረብ ኤምሬት ላይ የዛሬ 4 ዓመት የኖርኩት ህይወት ነው። Life up and down ትሆኛለሽ። It's okay። ክፉ ቀን አለ፣ ደግ ቀን አለ። ከወርም ከዓመትም ከዕለትም እኮ ክፉ ቀን አለ። ከዛ ውጭ ግን እሷ የሆነ ነገር ታደርግልኛለች ብዬ የሚይዘው side የለም። ነግሬያታለሁ። ትላንትም ቤትሽ እንድትገባ ስላልገባችም የነበረውን የ live ፍትሐዊነት በቤቴ ተናግሬያለሁ። Live ፍትሐዊ እንደነበረ ትምጣ፣ እህታችን ነች፣ ኢትዮጵያዊ እህታችን ነች፣ ትናገር ስትይ የነበረውን ነግሬያታለሁ። ከዛ ውጪ ግን በዚህም በዛም ባለ personal ከእሷ ጋር ባለባችሁ ችግር ውስጥ ጉቺ ብላችሁ ስሜን አትጥሩ፣ እንዳትጠሩ። ፊት ለፊቷ ነው የምነግራችሁ። ካጠፋች ውቀሷት። ከህዝብ በላይ የለም። ማናችንም ሀቡ ከህዝብ በታች ነን። ከህዝብ በላይ አለ እንዴ? የለም። ይሄ ህዝብ ነው እኮ ያሳወቀን። ነገ follow ን አንስቶ ሲወጣ እኮ ባዶ ነን፣ ምንም ነን። ስለዚህ ይሄንን በቤትሽ clear ማድረግ ስለምፈልግ ነው። ሀቡዬ thank you ስላዳመጥሽኝ አመሰግናለሁ።
እኔም አመሰግናለሁ ጉቺ። እኔም screen record አይቻለሁ። ከዚህ በፊት Never Give Up ቤትሽ guest ተቀምጣ አንቺ እኔን እንደምትወጂኝ ስትናገሪ ምን አይነት አሽቃባጭ አስመሳይ እንዳልሆንሽ በዛ ተረድቼ ነው ትናንትና ጉቺ ቤት ገብቼ ስናገር ስትል ልጅቷ እርግጠኛ ነኝ ጉቺ አትነቅልሽም፣ ነቀሉኝ ስትል እርግጠኛ ነኝ ጉቺ አትነቅልሽም አልኳት ስላት፣ አዎ ጉቺ አይደለችም የነቀለችኝ moderator ኦቿ ናቸው አለች። እኔ አንቺ ሀቀኛ እንደሆንሽ አውቃለሁ። ግን አብዛኛው ሰው ግን Never Give Up በጥቅም ስለምትደልላቸው፣ ቀሚስ ስለምትገዛላቸው፣ የሆነ ነገር ስለምትገዛላቸው ለዛ ሀቁን እያወቁ ሀቁን ደብቀው ስለሚያሽቃብጡ በሌላው አይን ታይተሽ ነው። ከእንክርዳድ ጋር የተገኘ ገብስ አብረክ የሆነ ነገር ምናምን እንደሚባለው ለዛ ነው እንጂ አንቺ ራስሽን ታውቂዋለሽ። ሀቀኛ ባትሆኚ ለሀቅ አትናገሪም ነበር፣ እያወቅሽ ትሸፍኝ ነበር። ገባሽ? ስለዚህ ሁሌም መወቀጥ አንድ ላይ ከሌላው ጋር ያለ ነገር ነው እና አሁን ይኸው መሲ ብርጅስቶን መታለች። አውሩ።
እንዴት ነሽ መሲ?
መሲ ስልኩን በኋላ ታውሪያለሽ ማሬ።
ነው ስልክ አላወራውም።
ይህ እያለቀሽ ነው እንዴ? ምን ነው? Never Give Up ይሄን ያህል ልጅቷ ምንድን ነው የበደልሻት? እንደዚህ ልክ ስታይሽ ስቅስቅ ብላ እስከ ማልቀስ ድረስ ደረሰች። ያደረገችሽ ይሄን ያህል?
መሲ በእኔ ነው የምታለቅሰው። እኔ ልውረድ፣ እነሱ ያው
No, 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 no፣ አትወርድ። ከአንቺ ጋርም ችግር ካለ እዚሁ ፈታችሁ ትወርዳላችሁ።
ከኔ ጋር ችግር የለም።
በቃ ጸበቃ። ኧረ ተው፣ ነገ ሟቾች ነን። ተው፣ አትጣሉ፣ አትባሉ።
አይ በእኔ ተናዳለች። ለዛ ነው መሲ የምታለቅሰው።
ምን አድርገሻት ነው ጉቺዬ?
አይ
እንደነገርኩሽ ቅድም ብዙ መቆየት አልችልም። 7 ሰዓት ነው፣ ልጆቹ እየጠበቁኝ ነው ህፃኖቹ። መስዬ ባለፈው ስሜታዊ ሆኜ ላስቀየምኩሽ ቅድምም ብያለሁ። አንቺ መስለሽኝ ነበረ ያለ ስራሽ ያለ ስምሽ ስም ሰጥቼሽ እንትን ስላልኩሽ ሰዎችም እንዲናገሩሽ ያናይተው ስለሆነ በጣም አዝናለሁ። በጣም ይቅርታ እህቴ ነሽ። ምንም የተደራረግነው ነገር የለም። ይቅርታ አድርጊልኝ። ይሄን ብቻ።
እኔም ደግሞ ይኸውልሽ እኔ ማስመሰል ስለማልወድ ሀቅ ይቅርታ፣ በጣም ይቅርታ፣ በጉዳዩ አይመለከተኝም፣ ግን ትናንትና መሲ ብሪጅስቶን ስላለች ነው የተወራው። መሲ ብሪጅስቶን ለሀቢባ ሄዳ እንዳቃጠረች አይነት ነገር ነው የተወራው። ግን ሳይመን ይሙት የው በልጅ እምላለሁ።
አይ clear አደረኩ እኮ ያንን ሀቡ፣ ያንን ስለገባኝ እኮ።
ገባሻ? እኔ ወሬ እንደማልቀበል ታውቃለች። ወሬ እኔ ጋ ይዛ አትመጣም። ማንም ሰው ወሬ ትክክለኛ ሰው መጥቶ እዚህ ጋር live ላይ ይንገረኝ ነው የምለው። ሁሌም ወሬ የምትነግሩኝ ከሆነ መጥቼ እናገርባችኋለሁ። አንድ ሰው አንድ ዋትሳፕ ላይ ቢያማ voice ኣችሁን አሰማለሁ። ብትደውሉብኝ record አደርጋችኋለሁ። አንድ ሀሜት አልፈልግም ብዬ እኔ ስለተናገርኩ መሲ እኔ ጋር ወሬ ይዛ አትመጣም። ታውቀኛለች። የሚቀበላት ሰው ጋር ይዛ ልትሄድ ትችላለች።
ያ የኔ
5,000 ድርሃም አበድሪኝ ብላኝ ነው፣ ብድሩ ስላላበደርኳት ነው ለሀቢባ ሄዳ ስሜን ያስጠፋችው። ይህም በጆሮ ሰምቻለሁ። እኔም መሲም እዚህ ቤት live ላይ ትናንትና መታ ተናግራለች። 5,000 ድርሃም ስለጠየቀችኝ አበድሪኝ ብላ እኔ ደግሞ አላበድርም ስላልኳት ሆን ብላ ነው ቲክቶክ ላይ ስሜን የምታጠፋው። ለእኔ ምንም ያለችኝ ነገር የለም መሲ ብርጅስቶን።
አዎ፣ እኔም እኔ መሰለኝ እንደዛ ስትይ እዛን ቀን ማታ እኔም emotional ሆንኩኝ፣ ቸኮልኩኝ፣ ስሜታዊ ሆኜ እንደዛ መሲ ናት
አንድ ልናገር ነው
አልኩኝ።
ተናገሪ።
አዎ፣ እኔ ከኔቨር ጋር የግል ጸብ የለኝም፣ የምንም አይነት ጸብ የለኝም። የተጣላሁት በልጆቹ case ነው። ገባሽ? ያንንም አልቅሳ ይቅርታ ጠይቃ ሁሉንም case ዋን ዘግታ እኔ ማለት ግልጽ ሰው even moderator እስከ ቅርብ ጊዜ ቤቴ ነበራት ሀቡ። ጠዋት መታ እኔ ጋር gift ሰጥታኝ ማታ gift ስልሽ ይሄ እንደዚህ በእንትኑ ልካ ምናምን አይደለም። እኔን ውስጤን ያሳመመኝ ምንድን ነው፣ ወታ መሲናት ለሀቢባ ሄዳይ ነገር ሀቡ እኔ እንኳን ስፈልግሽ ቤት የሆነ ፕሮግራም አለ ቤትሽ guest መጥቼ ነው የምነግርሽ። ዋትሳፕ ላይ እንኳን አላወራትም፣ ስልኳ አለኝ። ሲከፋኝም ማውራት እችላለሁ ሀቡን ውስጥ ስለ ራሴ ጉዳይ። ነገር ግን እኔ ለሀቡ ሄጄ ምንም የነገርኳት ነገር ሳይኖር እርግጠኛ ሆና ጉቺ ቤት ተናገረች። እኔ ያንንም record ሰምቼ ሀቡ አንቺ ጋርና ጉቺ ጋር ነው የሄድኩትኝ። ጉቺ በቤትሽ ስላት ከዛ ጉቺ መከረችኝ፣ ችግር የለም ብዬ ነገሩን ዘጋሁትኝ። እኔን ያሳመመኝ እኔ ሀቡ እዚህ ኢማራት ውስጥ ከማንም ሰው ብድር እንደዚህ ስጡኝ ብዬ ጠይቄ አላቅም። ያንን ነገር ወጥታ እንደዚህ ጥቅም ፈልጋ ነው ተባልኩኝ። ያ ግን አይደለም፣ ውሸት ነው። ከኔቨር ጋር ያጣላን የልጆቹ ጉዳይ ነው። የልጆቹ የነዛ የሰሙ ቤት ያሉት የነሱ በእነሱ ነው የተጣላሁት። ለምን ትላንትና እንደዚህ ሲባል ብዬ እኔ ችግር የለውም ይቅርታ ብላኛለች። ከይቅርታ በላይ ምንም ነገር የለም። ይቅርታ ነፍስ የተገዳደለም ይቅርታ ይጠያየቃል። ገባሽ? ግን ያለ ስም ስለሰጠችኝ እኔ ለእሷ ብዬ ከነ ሮሚ ጋር እዚህ ቲክቶክ ላይ ያልተጣላሁት ሰው አልነበረም። ለምን ትነኳታላችሁ ብዬ ማለት ነው።
ሲገባኝ ትደረቢያለሽ? ለምን ለሰው ትደረቢያለሽ? ራሷን ችላ ትናገር። ሁሉም ሰው
ያ ስህተት ሆኖ አገኘሁት። ገባሽ ሀቡ? ነገር ግን አሁን እኔ ይቅርታ ብላኛለች፣ ነገሩም ይለፍ፣ ችግር የለም። ግን አሁንም በቃ በተቻለሽ አቅም እዚህ ጋር 15,000 ሰው አለ። እንደው በልጆችሽ በጥሩም ይሁን በመጥፎ ስሜን አታንሺ። እኔ በድዬሽ ከሆነ እግዚአብሔር ይፍረድ፣ አንቺን በድለሽኝ ከሆነ ፈጣሪ ይፍረድ። እኔ ከአንቺ ሽቶ አላቅም ጥፍር ሀቡ ትላንትም ተናግሬያለሁ።
ምን አድርገሽላት ታውቂያለሽ? ለመሲ ምንም አላረገችልኝም ብላለች ትናንትና። ምንም አድርገሽላት አታውቂም ማለት ለእሷ gift ይኸው እንግዲህ ይኸው ተናግራለች።
5 ሳንቲም ሀቡ ከኔቨር ብቻ አይደለም ከማንም ሰው ምንም ጠብቄ ያለም።
አንቺ ሀብታም ነሽ፣ ለምን ይደረግልሻል? ማሬ ስታደርጊ ነው የምናውቅሽ። ለእኔ አሁን አንበሳ አውርደሽልኛል፣ ስንት ነገር አድርገሽልኛል። ለምሳሌ
እና በቃ
በቲክቶክ ላይ አንበሳ ያየሁት ባንቺ ነው።
አላልሽም፣ ነፍስ አልገደልሽም። ነገር ግን አንቺ ነሽ አሁንም ወጥቼ ኔቨር ብዬ ስምሽን እንድጠራ ያደረግሽ ወጥተሽ ስሜን ስለጠራሽ ነው። ነገሮችን በይቅርታ ተፈቶ በትላልቅ ሰዎች ውስጥ ይቅርታ አልቅሰሽ ልጆቹን ክሰሽ ብዙ ነገር አድርገሻል። ያ ነገር ከተዘጋ በኋላ ደግመሽ ስሜን አነሳሽ። ለምን ባልዋልኩበት ነገር ለምን ስሜን ይነሳል? የተጣላ ነው ግን ምንም personal ትላንት እንደተባለው ሀቡ personal ጸብ ምንም የሚያገናኘኝ ነገር የለም። የተጣላሁት እኔ የሰጠኋትን ልጅ ለምን ትበድያለሽ ነው። ካሜራ ፊት እንኳን አይደለም በውስጥ ነው የተጋፈጥኳትኝ። ትላንትም ተናግሬያለሁ። ሚዲያ ላይ ይዣት አልወጣሁኝም። በውስጥ ነው ራሴ የሰደብኳትኝ። ገባሽ? እንዴት ትበድያታለሽ ብዬ እንጂ ልጅቷን በድላት እኮ ልጅቷን የሆነ 100 ብር ራሴ ሰጥቼ እኮ ነገሩን ማደፋፈን እችላለሁ። ግን እግዚአብሔር ያውቃ ያ ያልገባሽ ለዛ ከእሷ ጋር ተጋፍጬ ከእሷ ጋር የተጣላሁት ሀቅ ይዤ ነው። እሷም ሀቁን አምና ይቅርታ ብላ ልጆቹን ክሳለች እኮ። በይቅርታ የተዘጋውን ነገር ለሀቡ ሄዳ የነገረቻት ይሄ ነው ብላ ስሜ ስለተጠራ
እሱ ስህተት ነው። እሱ ስህተት ነው። ያው ከነበሩት ነገሮች ከመደራረብ መሲ ስሜታዊ ሆኜ ነው መስሎኝ ነው እንዳልሆነ ግን ሳቅ of course ጥፋት ስለሆነ አንቺ መከፋት ስለሌለብሽ ባላደረግሽው ነገር ከልቤ ነው ይቅርታ የምልሽ። ገባሽ?
ጎበዝ፣ በቃ እንዲህ ነው። ከዚህ በኋላ ሰላም
ባለማወቅ ያስከፋሁሽ ነገሮች ካሉ
ስሟ እንዳታነሺ፣ በአሽሙር live ሽ ላይ እንዳትነቁሪያት፣ አንቺም በአሽሙር live ሽ ላይ
እንደዚህ ሀቡ፣ እኔ እንደዚህ አሽሙር ምናምን
አንቺ አሽሙር አታውቂም። አይ ነው፣ አይ ነው።
ፊት ነው የምናገረው። ገባ አሁን አዎ፣ እሷ story ዋ አሽሙር ነው።
አሽሙር የምታውቀው።
ከስር ስም ጻፊበት እላታለሁ። ሁሉ ነገሯ አሽሙር ነው። ገባሽ? እኔ
መሲ ስሜት emotional ሆና ወዲያው የሆነ ነገር ትናገራለች እንጂ የዋህነቷን አልክድም።
አሽሙር አታውቅም መሲ፣ እዛው ነው የምታፈርጠው ነገሩን እና እንደዚህ ይሻላል። አዎ እዛው መናገር ይሻላል። እንደገና ዋናው እናንተ ሰላም መሆናችሁ ነው። ከዚህ በኋላ ግን please አትጣሉ። በጣም ይደብራል። አስሬ መጣላትም ያናነቃል እና ተከባብረን እኮ እኛ
ለ38ኛ ጊዜ ነው አሁን ሀቡ የተጣልተን የታረቅነው።
ሀቡዬ፣ እኔም አንድ ነገር ልበል። እውነት እንትና ያለችው Never Give Up እንደ ቀልድ ያለችው ነገር እውነት ነው።
አይ አውቄ ነው።
በተደጋጋሚ መሲም ተናገሪ በውስጥ አስታርቀናቸዋል፣ አስማምተናቸዋል። ገባሽ? ይቅርታ ከአንጀት እንጂ ከአንገት የለም። ይሄ ለአንቺም ጭምር ነው። Never Give Up። እውነት ለመናገር ቂመኛ አትሁኝ እሺ።
አይ ነገር ስበላ እኮ ይቅርታ አልልም። እኔ ይቅርታም አልጠይቅም፣ ይቅርታም አላረግም።
ቂመኝነት ጥሩ አይደለም።
ግን ስተወው ነገሩን እንደዚህ ቅልል ብሎኝ እላለሁ።
በቃ አይ ቂመኛ መሆን ጥሩ አይደለም። ስንት ዓመት ልንኖር ነው? ቂም ደግሞ ሲቆይ ወደ ጥላቻ ይሄዳል። ጥላቻ ደግሞ በጣም the worst thing ነው ለኔ። እኔ በህይወቴ የምጠላው ሰው የለም። የሚደብረኝ ሰው፣ የማይመቸኝ ሰው ይኖራል እንጂ የምጠላው ሰው የለም። ጥላቻ መጥፎ ነው። ቂም ደግሞ ሲቆይ ጥላቻ ያመጣል። Never ቂም ትይዣለሽ፣ አትረሺ። እውነቱን ነው የምነግርሽ። ቂመኛ አትሁኝ። Once and for all ይቅርታ ይቅርታ ነው በቃ፣ ሌላ ነገር የለውም። ከዚህ በኋላ አንዳንዴ ካልተግባባችሁ መዘጋጋት፣ መራራቅ መከባበር ነው። እሺ፣ አልፎ እላፊ ያለመነጋገር። ይሄ የመጨረሻ ይሁንላችሁ። ከዚህ በኋላ አትጣሉ።
እሺ፣ ቅድም ያልሽው ነገርም እኔ ለምሳሌ አንቺ ጋር everyday ያለው አንቺ ጋር ሆኜ ሀቡን ዛሬ አይደለም በዛን የራሱ ታደንቅ ያለሽ ጥሩ ነገር ትያለሽ፣ አይደብረኝም። ለምን ያ የአንቺ አቋም ነው። ለሀቡ ያለሽ ቦታ ሌላ ነው። የኔና ሀቡ ያለ መግባባት ሊኖር ይችላል። ለምን አደነቅሻት፣ ለምን እንትን አልሻት ብዬ አላቅምም፣ አይደብረኝም።
አለችኝ እኮ አላልኩኝም። Never አየሽ፣ አልተረዳሽም።
አይ ልልሽ የፈለኩት እወደዋለሁ እንደዛ
ብትይኝም እምሰማ ሴት አይደለሁኝም። እኔ ለህዝቡ ነው
ልልሽ የፈለኩት ጉቺ ይኸውልሽ፣ አንቺ እንደዛ ስትይ እኔ እንደውም ስለ ሰው እንትን ስትመሰክሪ ደስ ይለኛል። ነገ ለእኔም ትቆሚያለሽ የእውነት።
ከእውነት ጋር አለሁኝ። በቤቴ ሀቅ አውጪ ምናምን አትበሉኝ። ያ ነገር ስላልተሰጠኝ እግዚአብሔር ካልሰጠኝ አልሰጠኝም ነው። ከእውነቱ ጋር ግን አለሁኝ። ይሄን ነው የምናገረው። መስዬ I'm so sorry። በጣም ብዙ ጊዜ በተደጋጋሚ ተጭኜሻለሁ። ብዙ ነገር መሀላችን አለ። በጣም ብዙ ጊዜ አፍኜሻለሁ፣ ተጭኜሻለሁ። እግዚአብሔር ያክብርሽ። አክብረሽኝ ዝም ስላልሽ አመሰግናለሁ። ስላከበርሽኝ all the time አልፈሽኝ ስላልሄድሽ ያስለቀሰሽም ምን እንደሆነ ስለማቀው ነው ይሄን ይቅርታ የምጠይቀው። 14,000 ሰው መሀል ስላከበርሽ ነው ያለፍሽው። ኔቨርም እግዚአብሔር ያክብርሽ። የተበላሹት ነገሮች እግዚአብሔር ያስተካክላቸው። ሀቡዬም ህዝባችን ኑሪልን፣ መመኪያችን፣ ኩራታችን።
Yeah፣ ያንቺንም credit ጉቺ መውሰድ አልፈልግም ነው። አመሰግናለሁ ማለት ፈልጋለሁ። አንቺን በማወቅም ባለማወቅም misunderstanding ተፈጥሮ ካስደበርኩሽ ከልብሽ ይቅር በይኝ። መሲም እንደዛው ለእኛ ሞክረሻል፣ ደስ ይላል። አንዳንዴ እኮ ሰው ዋሽቶም ያስታርቃል አይደል አቡ? የግድ ሁሉ ነገር መውጣት የለበትም። ለትንሹም ለትልቁም ያንን ሞክራለች። ያ ደግሞ ትልቅነትን ነው የሚገልጸው። ደስ ይላል። እናመሰግናለን ለዛ።
ሀቦ እኔ ማመስገን የምፈልገው ሰው አለ። በመጀመሪያ ነገሮችን emotional ሆኜ ነገሮች እንዳይበላሹ ማለት እኔ ስሜታ በተለይ ሰው ሳይነካኝ ከነኩኝ ሀባ ማንንም አልሰማም እና በዚህ አጋጣሚ በጣም ብዙ ሰዎች አሉ። አንዷ ጉቺ ናት፣ ሰሙ፣ ዋኖፊ፣ ዳኒም አለ፣ ሳራ ለሀበሻ እነዚህ ናቸው። እኔ no መሲ ሲሉኝ እኔ በጣም ነው የማከብራቸው የምወዳቸው። እነሱንም ስላከበርኩኝ፣ ሲቀጥል ደግሞ ሀቡ አንቺንም ነገር ማጋጋል ስለማትወጂ ነገሮች ሁላችንም አንድ ነን ብለሽ ስለምታምኚ ወደ እርቅም ያመጣችሁት እናንተ ናችሁ። እኔ normal በቃ ወደ ነገሮች እንዲቀጥሉ ነበር የፈለግኩት። በቃ አጀንዳ በአጀንዳ እንዲሆን ቲክቶኩ ማለት ነው። እና ያንን ነገር በገመድ እንደማሰር በይው እና ተይ በቃ ብለው ተቆጥተውኝ ስለማከብራቸውም ስለምወዳቸውም ለእነዚህ አሁን ለጠራኋቸው ሰዎች ለእነሱ ስል እኔ ውስጤ ቂም የለኝም። ሀቡ በህይወቴ ቂም አላውቅም። አሁን ነገ መታ ሰላም ብትለኝ ሰላም እላታለሁ። ነገሩ
አዎ አደራ መልሳችሁ እፍ እንዳትሉ። እፍ ማለት ነው ጸብ የሚያመጣው።
No፣ አላልኩም እኮ ሀቡ ብዬ እኮ አላውቅም እንደዚህ እፍ።
አዎ በቃ በቤት ሰላም አለሽ ሰላም።
Never አንድ ነገር አንድ መጥፎ ጎኗ ልንገርሽ፣ በጣም ቂመኛ ናት። በጀርባ ሰው መውጋት ትወዳለች ሀቡ።
ያመመኝም ውስጤም ያለው ህመም ይሄ ነው። Never እኔም
ምን ያለቀሰችው መርዝ ልታበላኝ ነው ብላ ነበር።
ምንሽንም ልጎዳ ምንሽንም መጥፎ ነገር እንኳን አስቤብሽ አላቅም። ነገ ገብርኤል ነው። ነገ እኔ ልጄንም የወለድኩበት ቀን ነው። ገብርኤል ይፈርዳል። ክፉ ነገር አስቤብሽ አላቅም። ልቤ ላንቺ ንጹህ ነው። አንቺ ግን ከጀርባ እኔን እንትን ልትይ ልትጎጅኝ ሄደሽ እውነቱ ውስጤን በጣም አስከፍተሽው ደሜ ደሜ በአፍንጫዬ እስኪወጣ ድረስ
መስሎኝ
እንዳይሆን
በቃ ወደ ኋላ
እንጂ እኔም የዛን ያህል ርቀት አልሄድም።
አቡዬ በቃ ወደ ኋላ መመለስ አላስፈላጊ ነው። መሲ ጨርሰናል፣ ይቅርታ ተባብላችኋል። በቃ መሲ አንድ አንድ ነገር ሲጨመር ሌላ ነገር ውስጥ እንገባለን። ይቅርታ ብላለች፣ አንቺም ይቅር በያት። ሀቡንም ሰዓት አንያዝባት።
መሲ ያለቻቸው ሰዎች እኔ ጋም እሷ ጋም ያው አንድ አይነት ሰዎች ስለሆኑ እነሱንም እኔ ማመስገን ፈልጋለሁ። ሰሙ ለሀቋ እንትን የምትል ናት። ለመሲም ለእኔም አታደላም፣ ግን መሲ ናት እህቷ። ትላንት ራሱ ስትናገር everything ከመጀመሪያው ጀምሮ ለሁለታችንም ሳይሆን እዛ ጋር ሰው ተበድሏል። እኔ ያስከፏቸው የዛን ያህል ልጆቹ የከፋቸው አልመሰለኝም። ለእኔ simple አድርጌ ነው ያየሁት። እንዴት እንደከፋቸው በሚገባኝ መንገድ ሰሙ ስታስረዳኝ ጥፋት እንደሆነ ስለገባኝ እንዳለችው ብርን ጨምሬ sorry ም ብያቸው አገናኝታኝ አልቋል ጉዳዩ። እሷ ሰሙ፣ ሳሪያ ላበሻ፣ ጉቺ፣ ዋኖፊ፣ ዳኒ፣ ሁሉም መሀላችን ያሉ ሰዎች እግዚአብሔር ያክብራችሁ፣ ብድራችሁን ይመልስ። የሰው ልጅ ታረቁ የሚል የለም ሀቡ። እነሱ ታረቁ የሚሉት እንዳሉ በዚህ ጋር ደግሞ እንድንጣላ እኔ የሆነች ነገር ስል እየጨመሩ እየቀነሱ ለመሲ እያቀበሉ እሷ የሆነ ነገር እንደዚህ ያለችሽ እያሉ በጎንም ብዙ ነገር ያደርጓሉ። መመስገን ያለበት መመስገን አለበት። በተለይ ዋኖፌ ጉቺ በጣም ለፍታችኋል፣ እናመሰግናለን። ሀቡም ደግሞ ውስጤን ስላወራሽኝ ዛሬ ጠዋት ውስጤ ለቆኛል፣ ጸርቷል። ቂም ይዤ ነበረ፣ እውነታቸውን ነው፣ ደብሮ ነበረ። እምጠይኝ ለእኔ የማትሰሚኝ እኔን መጫን የምትፈልጊ መስሎኝ ነበር። ፍትሃዊ ስለሆንሽ እኔም ደስ ብሎኛል። አመሰግናለሁ።
ምንም አይደል፣ ምንም አይደል። ዋናው ሰላም መውረዱ ነው። ዋናው እናንተ እህቶቼ መታረቃችሁ ነው እና please ከዚህ በኋላ ባትጣሉ ደስ ይለናል። ከዚህ በኋላ ብትጣሉ እኛ የሚመረንና አይ እንግዲህ የራሳቸው ጉዳይ እነዚህ አመላቸው ነው ብለን ንቀን እንተዋችኋለን፣ አንሰማችሁም።